የሚጀምረው በቀራንዮ ነው በመስቀሉ ግርጌ፣ አጋጣሚ አይደለም መወለድ ማደጌ።
የጌታ ሰላም ከሁላችን ጋር ይሁን። ዛሬም እንግዲህ በየሳምንቱ እንደተለመደ በዚህ በ21ኛው ምዕተ ዓመት ሐዋርያዊ ትምህርት ክፍል 5ን እንጀምራለን። ወደ ኋላ አንድ ጊዜ ከክፍል 1 እስከ 4 ያሳለፍናቸውን በአጭር አስቀምጥና ዛሬ አንድ ክፍልን ደግሞ እንማራለን። እንግዲህ በዚህ በዓለም ጥበብ እንኳ ከ kindergarten ጀምሮ እስከ professional ወይም professors የሚባሉ የተለያየ ርዕሶች ላይ እንደዚህ አይነት ትምህርቶች ይሰጣሉ። በዓለማችን በምድራዊ ነገር ሰዎች በጣም ጥብቅና ፈላጊም ስለሆኑ እንደዚህ እንደሚያደርጉ በቅባ ሰይጣኑም ዓለም ብዙ የጠለቁ እንዲህ አይነት ስራዎች ይሰራሉ። ወደ እግዚአብሔር ቤት ስንመጣ አንዱ ችግራችን ወደ ጠለቀው ነገር መግባት እንዳንችል ብዙዎቻችን በመጀመሪያው century ትምህርቶች ብቻ የተያዘን በመሆናችን የእግዚአብሔር ስልጣኔ ወይም የእግዚአብሔር ስራ ከፍ ባለ ቁጥር እኛ አብረን የማደግ እድላችን በጣም የደከመ በመሆኑ ዛሬ በብዙ መልኩ ጠላት ዓለምን በኃይል እየገዛ የጌታንም ስም ብዙ እየወደቀ የጠላት ስራ ከፍ እያለ የዓለማችን ሕዝብ እጅግ ወደ ጥልቅ ወደ ሲኦል እሳትና እንዲሁም ይኸው በምታዩት የተለያየ አይነት የኑሮ climate ቀውስ በተለያየ ነገር ዓለም እየተመታች እዚህ ደርሰናል። አሁን ባለንበት ዘመን ደግሞ በዚህ በሀገራችን በተለያዩ ቅዱሳን ነቢያት አማካኝነት revival ወይም ንቅናቄ እንደሚነሳ በተደጋጋሚ እየተነገረ ስላለ ለዛ የግድ እግዚአብሔር እንደ እዝራ እንደ ነህምያ ያዘጋጃቸው ሰዎች መኖር አለባቸው። በእነሱ አማካኝነት እግዚአብሔር ደግሞ ሕዝቡን አንድ ከወደቀበት ማንሳት፣ ሁለተኛ በጨለማ ያሉትን ወደ ብርሃን ለማምጣት ባለ ዝግጅት መሀል እንግዲህ ዛሬ በዚህ መልኩ እንዲህ አይነት የሐዋርያዊ ትምህርት ፕሮግራም አዘጋጅተናል። ወደኋላ አንዴ ባጭር መለስ ለማድረግ የመጀመሪያው መግቢያ የነበረው ኢሳይያስ 48:17 ላይ የሚረባህን ነገር የማስተምር የምትሄድበትን መንገድ ምመራ አምላክህ እኔ ነኝ በሚል የሚረባንን ነገር እኛ እናውቃለን ብለን ከተቀመጥን እንደማይሆን፣ መማር ምን ማለት እንደሆነ ደግሞ አራት ደረጃ እንዳለው፣ ሶስተኛ የምንሄድበትን መንገድ ደግሞ የሚመራን እሱ እንጂ እኛ እንዳልሆንን ጊዜ ወስደን አይተናል። በጣም ባጭር ሊያስቀምጥልን ዘንድ የሚችል ይህንን ታሪክ እስራኤሎች ከግብፅ ምድር ወጥተው ወደ ከነዓን ምድር የሄዱበት ታሪክ እጅግ ጥሩ ሆኖ ይታያል። ለምን እነዚህ ሰዎች ከግብፅ ባርነት ወጥተው ማርና ወተት ወደምታፈስ ምድር ለመሄድ በተነሱ ጊዜ እነሱ ቀርቶ ራሱ ዋናው ሙሴ ነቢዩ ሙሴ የጉዞውን አሰራር በደንብ አያውቀውም ነበርና የሄዱበት ጉዞ በጣም አስገራሚ ነው። ከግብፅ በአስደናቂ 10 ታላላቅ ታምራቶች ከወጡ ወዲህ ጉዞ ወደ ቀይ ባህር፣ በኋላም ወደ ሲና በረሃ፣ በሲና በረሃ ውስጥ ደግሞ ይማሩ ዘንድ ከእግዚአብሔር አፍ ቃል ሁሉ እንጂ በእንጀራ ብቻ ሰው እንደማይኖር፣ ይህ ብቻ አይደለም፣ የተዘጋጀላቸው የመላእክት ስርዓት የሚባል ወይም ጥላው የታቦቱን ስርዓት ይማሩ ዘንድ እዛ በምድረ በዳ እንደቆዩ እናያለን። ከዛም ወደ ከነዓን ምድር እንዲገቡ በተወሰነ ጊዜ ወደዛ ተምረው መጨረስ ስላልቻሉ 40 ዓመት በዛው በምድረ በዳ ቆይተው ልጆቻቸው እንደገቡ ቃሉ ይናገራል። ስለዚህ እኛም ዛሬ ከትንሹ elementary school ትምህርት የመጀመሪያውን ጀምረን ቀስ እያልን ወደ ውስጥ ለመሄድ እያስተማርኩ ነው። እናውቃለን፣ በጣም የመጨረሻው ዘመን ላይ ብቻ አይደለም ያለነው። ዓለማችን በከፍተኛ እግዚአብሔር revival ሊያመጣ እየተቻኮለ ያለበት፣ ሰይጣን ደግሞ revival ን እደፍናለሁ ብሎ climate በጣም በመለወጥ ጎርፎች፣ ድርቆች ምን በመላክ ይህን ነገር እንዲጠፋ ሊያረግ እየሞከረ ባለበት ሰዓት ነው ያለነው። ዓለማችን አሁን ኮቪድ-19ን በማስተናገድ even ፈጽሞ የእግዚአብሔር ሐሳብ ሰው ጥሎ ወደ ራሱን ወደ ማትረፍ ሩጫ እንዲሄድ እየታገለ ባለ መሃል ለጊዜው በተደጋጋሚ እግዚአብሔር ከተናገረን መልእክቶች ሰጥተናል። የተከፈቱ በሮች ሰጥቻለሁ፣ ማንም አይዘጋውም እንደሚል ይህ ያለንበት የአዲስ አበባ ከተማ ብቻ ሳይሆን ሀገሪቷ እንዳትዘጋ ተደርጎ በፊት ለፊታችን ይህንን ስራ እየሰራን እንገኛለን። ከዚህ በተጨማሪ እንዳትረሱ በዓለማችን ላይ በቻይና የጀመረው ይህ ወረርሽኝ ኤሮፓያኖችን፣ አሜሪካኖችን አሁን በሞ ላቲን አሜሪካ ከብራዚል፣ ፔሩ የመሳሰሉ ሀገሮችን እየመታ እያስፈራራ ወደ አፍሪካ ደግሞ እዘልቃለሁ ብሎ ጥላው ለጊዜው እየተራመደ አለ። ከጥላው በኋላ ዋናውን አመጣለሁ አፍሪካንም በሞ አጠፋለሁ እያለ እየፎከረ ባለበት ሰዓት ስላለን ሁሉ ነገር በጣም እጅግ የተቻኮለበት ጊዜ ነው። ገና elementary school መማር በጣም ብዙ አስፈላጊ አይደለም፣ ግን የግድ ከፊታችን በዚህ በ21ኛው ምዕተ ዓመት ሐዋርያዊ ትምህርቶች የተቃኙ ህፃናቶች መውጣት ስላለባቸው፣ እነሱ አድገው ወደ ትልልቁ ነገር ላይ መግባት ስላለባቸው በየሳምንቱ ከምንሰጠው ትንቢታዊ ቃል በተጨማሪ ይህን ለትልልቆቹም ለትንንሾቹም ቀለል ባለ መልኩ ተዘጋጅቶ እነኝህን ስድስት መሰረታዊ የክርስቶስ ትምህርት ከጨረስን በኋላ ደግሞ ሰባተኛና ስምንተኛ 9፣ 10 በፈረንጆቹ እስከ 10 ነው፣ በሀበሻ እስከ 12 ባለ መልኩ ሁለተኛ ትምህርት ይዘጋጃል። ሶስተኛው እጅግ የከበደ የእግዚአብሔር መንግስት ለብቻው ምንድን ነው? የክርስቶስ ቤተክርስቲያን ለብቻው ምንድን ነው? የመንፈስ ቅዱስ ቤተ መቅደስ ለብቻው ምንድን ነው? System ኣቸው እርስ በርሱ እንዴት ይሰራል? በሚል በዓለም ቋንቋ matrix የሚባል የሂሳብ ስሌት አለ። ዛሬ ዓለማችን በ military፣ በኢኮኖሚ፣ በዚህ በፖለቲካው ነገር እጅግ ከመራቀቅ የተነሳ እያንዳንዱ field ሰው ያጠናል። ልክ የማህፀን specialist፣ የአጥንት specialist ተብሎ በአንድ ተራ ሕክምና ውስጥ የሁሉ field አለ። እንዲሁ በ accounting፣ እንዲሁ በ law በተለያየ ግን ልክ እግዚአብሔር ቤት ስንመጣ የህይወት ሁሉ ዋና የሆነው የህይወት መዝገብ ላይ ባለው ነገር ላይ እንዲህ አይነት ነገር በሚሰራበት መሃል ከእግዚአብሔር ጋር መሆን ይገባናል። ስለዚህ ከእግዚአብሔር ጋር ልንሆን በዚህ በሚገባን የዘላለም ህይወት የጠለቀ ምስጢር ውስጥ professional በሆነ መልኩ ቤተክርስቲያን መረማመድ ሲገባት በጣም ወደኋላ ቀርተን አለን። ስለዚህ እባካችሁ በየጊዜው በየሳምንት የሚሰጠውን የትንቢት ቃልና ተከትሎ እነኚህ ከ elementary ጀምሮ የሚሰጡትን ትምህርቶች እናንተ ደግሞ በበለጠ እየቆፈራችሁ ወደ ውስጥ በመግባት professional የሆኑ መንፈሳዊ አገልጋዮች፣ professional የሆኑ ደቀ መዛሙርቶችና የደህንነታቸውን በቅጡ የሚያውቁ በጸጋ የተሞሉ የለመደ ልቦና ያላቸውና የእግዚአብሔርን ሐሳብ በዘመኑ መሃል እንድንፈጽም የሚረዱ ሰዎች እንዲኖሩ እንድታደርጉ በትህትና እጠይቃለሁ። ግን ወደ ትምህርቱ የመጀመሪያ ክፍል ሳልፍ ክፍል 1 ላይ ዕብራውያን 6:1 ውስጥ ከሞት ስራዎች ንስሐ መግባትና በእግዚአብሔር ማመን በሚል ርዕስ ላይ ይኸው ክፍል 5 ላይ ደርሰናል። ማጠቃለያ ወይም summary ውን በአንድ ላይ ሰጥቼ ወደዚህ ዛሬ ወደማስተምርበት ለመሄድ ያህል የሞት ስራዎች ማለት ከእግዚአብሔር ጋር ግንኙነት የሌለው የአምልኮ ህይወት ማለት ነው። ይህም ማለት ከዛ ወዲህ ከእግዚአብሔር ጋር ምንም አይነት በዘላለም ህይወት እሱን በማምለክ ዙሪያና በተለያየ ነገር ህብረት የሌለው ማለት ነው። በጊዜው በአጭር ለማስቀመጥ እስከ ክፍል 4 ድረስ ያለው የሞት ስራዎች የተጀመሩት በሰማይ እንደሆነ ወይም በመጀመሪያው ፍጥረት ሶስተኛ ሰማይ ሁለተኛ አንደኛ ፈጥሮ መላእክትን በፈጠረበት ቅዱሰ ቅዱሳን ላይ ባለፈው አስተምሬያለሁ የተፈጠሩ መካከል ሰይጣንና ዲያብሎስ የተባለው ኮከቡን ከእግዚአብሔር ጋር እኩል አደርጋለሁ እኔም እመለካለሁ ባለ ጊዜ እግዚአብሔር ከስፍራው እንዳስወገደውና እንዳረከሰው ወይም የሞት ስራ ውስጥ እንደከተተው እናያለን። ስለዚህ የሞት ስራ ከዛ ነው የተጀመረው። በኋላ በዚህ በአንደኛው ሰማይ ላይ ሰማይና ምድርን ደግሞ እንፍጠር ብሎ እግዚአብሔር ይህ አሁን እኛ ያለንበትን ፍጥረት ፈጠረ። ወደፊት professional ዓለም ውስጥ ስትገቡ ሰማያትና ምድርን ፈጠረ ነው የሚለው እንግሊዘኛው። አማርኛችን ሰማይና ምድርን ፈጠረ ነው የሚለው። በእውኑ እግዚአብሔር እዚህ ዓለም ላይ ያለውን ነገር ሲፈጥር ሰማያትንና ምድርን ፈጥሮ ይሆን የሚለውን በጊዜው እናያለን። አሁን በደረስንበት በመመላለስ ይህ ልንማራቸው የሚገቡ ነገሮች ቢኖር እግዚአብሔር ዘፍጥረት ላይ የመንፈስን ማንነት ወይም መንፈሳዊ ዓለሙን የማይታየውን ዓለም ለዚህኛው አንደኛው ሰማይ ላይ ላለ ነው ለእኛ ፈጠረ። ከዛ ደግሞ የሚበጀው ዓለም ተፈጠረ። እነኚህ ሁለት ምዕራፍ 1ና ምዕራፍ 2 አንድ ላይ ሲያያዙ መንፈሳዊ ዓለምና ምድራዊ ዓለም አንድ ላይ ተያያዙ ማለት ነው። በምዕራፍ 3 ላይ ዘፍጥረት ምዕራፍ 3 ላይ የመጀመሪያው የሞት ስራ ተከሰተ። ሰይጣን ወይም እባቡ ከላይ ወርዶ ሔዋንን በማሳት ክፉ ደግ እንድታውቅ ዓይኗን በመክፈት ባለመታዘዝ ውስጥ እንድትገባ አደረገ። ይህ አለመታዘዝ በአንድ ሰው አለመታዘዝ ኃጢአት ወደ ዓለም ገባ እንደሚል በአንድ ሰው አዎ ምን ማድረግ ይህን ፍሬ በመብላት ሞት ወደ ዓለም እንደገባ ቅዱሳን መጽሐፍቶች ይናገራሉ። ስለዚህ ሁለተኛ የሞት ስራ እንግዲህ ምድር ላይ ተጀመረ። የመጀመሪያው ሕያው ነፍስ የሆነው አዳም በመንፈስ የተፈጠረውን በሞ ጊዜ ወስጄ አስረድቻለሁ። መንፈሱም ነፍሱም ስጋውም ሞት ስራ ውስጥ ገባ። ያ የመጀመሪያው የደመ ነፍስ የሞት ስራ ይባላል። ግን በመንፈሱ ዓለም በሰይጣን ቁጥጥር ስር ስለዋለ የሰይጣን ልጅነት ውስጥ ገባ። እዛው ላይ ግን ያደጉ በሞ የሞት ስራዎች እንደነበሩ አይተናል። አቤልን ቃይል በመግደሉ የሰው ሕሊና የእግዚአብሔር ልጆች ወይም እነኛ መላእክት ከሰው ልጆች ጋር በመተኛት የሰው ልጅ ሕሊናው ረከሰ። ኖህን እግዚአብሔር ሲያተርፈው የሰው ልጅ መንገዱን አበላሸ ብሎ ይላል። ስለዚህ የሰው ተፈጥሯዊ ነገር የሞት ስራ ውስጥ ገባ። የሰው ሕሊና የሞት ስራ ውስጥ ገባ። ከኖህ በኋላ መጽሐፍ ቅዱስ እንዲሁ ዘፍጥረት 11 ላይ እንዲህ የሚል ሐሳብ ያስቀምጣል። የሰው ልጆች የሰናዖርን ግንብ ሰርተው ስማቸውን ሊያስጠሩ ፈለጉ። የመጀመሪያው ስህተት ሔዋን የሰራችው እንደ እግዚአብሔር ትሆናለሽ ብሎ ሰይጣን አታሏት። ሁለተኛው ደግሞ ስማችንን እናስጠራ ብለው ቋንቋቸው ተደባልቆ፣ ሶስተኛ የዛር መናፍስቶች የሰው ሕይወት ውስጥ ገቡና ሰው ሶስተኛ የሞት ስራ ውስጥ ተገኘ። እዚሁ እዛው ሰይጣን ውስጥ ሆኖ በዛሮች መያዝ መጣ። ውቃቢ፣ ቃልቻ፣ ቦረንትቻ እየተባሉ የሚሰለጥኑ ዛሮች የሰው ልጆች ሕሊና ውስጥ በመግባት ዛራዊ የሞት ስራ በውስጣችን ነገሰ። በዚህ ምክንያት ማንም ሰው በነገድነቱ፣ በቋንቋነቱ፣ በሕዝብነቱ የሞት ስራ ውስጥ እንዲገኝ ሆኗል። ይሄ ብቻ አይደለም። አብርሃም ተጠርቶ በሙሴ በኩል ደግሞ ሕግ ተሰጠ። ይሄ የሙሴ ሕግ የምንለው ወይም የታቦት ስርዓት የሚባለው ለእስራኤሎች ተሰጠና ለአሕዛብ ሁሉ በረከት ትሆናላችሁ ተብለው እነኝም እስራኤሎች የእግዚአብሔርን ስርዓት መታዘዝ እምቢ ብለው በሕግ የነበረ በሞ መርገም የሰው ልጅ በመያዝ እነዛም ረክሰው የሞት ስራ ውስጥ ተገኙ። እንግዲህ በሰማይ አንድ፣ ሁለተኛ በምድር ደግሞ እስከ ሕጉ ወይም የጥላው ስርዓት ድረስ ሰዎች በሞት ስራ ተያዙ። እንግዲህ ይሄ የሞት ስራ ውጤቱ ምንድነው ሲባል ግልጽ ነው። አንዱ ሰዎች ከሕይወት መዝገብ ጋር ግንኙነት የላቸውም። በአንቀላፉ ጊዜ የዘላለም ሞት ቀንበር ተጭኖባቸው ወደ ሲኦል ይወርዳል መንፈሳቸው። አብሮ የሞት ከተማ አለ፣ ነፍሳቸውም አብሮ እዛ ይገባል። ስጋቸው ደግሞ እዚህ ምን ይሆናል? ይሞታል ወይም ያንቀላፋል። ኢየሱስ በመጣ ጊዜ በሕይወት መዝገብ የሌሉ ሰዎች በሙሉ እንግዲህ ለዘላለም ፍርድ የተዘጋጀ ገሃነመ እሳት የሚባል ቦታ፣ ሰይጣን የሚጣልበት ቦታ እነኝም ሰዎች ሊጣሉ ነው ማለት ነው። እንግዲህ ለዚህ ሁሉ የሞት ስራዎች መፍትሄ ሊያደርግ ኢየሱስ ክርስቶስ ወይም በኩሩ ወደ ዓለም መጣ ይላል። ስለዚህ ጊዜ ወስጄ ሌላ ያስረዳነው ነገር ቢኖር ይህ በኩሩ ሲመጣ የመጀመሪያ እንደኛ ስጋና ደም ለብሶ ነው የመጣው። ገላትያ ላይ ከሴት ተወልዶ ይለዋል። ዮሴፍ ማርያምን ባጫት ጊዜ መጽሐፍ ቅዱስ እንደሚል ከመንፈስ ቅዱስ ጸንሳ ተገኘች፣ ሊተዋት ሁሉ አስቦ ነበር ይላል። መልአክ መጥቶ ተናገረው ይላል። ለእሷም መልአኩ ገብርኤል ተገልጦ እንዲህ አላት፣ የይሁዳ ዘር ውስጥ ስላለች ከሴቶች ሁሉ አንቺ ብፁዕ ነሽ ወይም የተባረክሽ ነሽ፣ እነሆ በአንቺ ውስጥ ኢየሱስ የሚባል ልጅ አመጣለሁ፣ የዓለም ምን ይሆናል? መድኃኒት ይሆናል ብሎ ተናገራት። ሌላም ሌላም ነገሮች አብረው ተናግሯል። ፍሬ ነገሩን ነው የምንፈልገው። ፍሬ ነገሩ ምንድን ነው? ኢየሱስ ክርስቶስ ከአብርሃም ዘር ውስጥ ስጋና ደም ለብሶ መጣ። ያ ማለት የአዳምን ስህተት ሊያነሳ ከአዳም የመጣውን የሞት ስራ በሙሉ በማርያም ማኅፀን ውስጥ ተሸክሞት ተወለደ። ይህን ጊዜ ወስጄ አስረድቻለሁ። መንፈሱም ነፍሱም ስጋውም መስዋዕት ሊሆንልን ተሸክሞ ለ33 ዓመት ተኩል በዚች ዓለም ላይ ተመላለሰ። አብሬ ጊዜ ወስጄ ያስረዳሁት ነገር ቢኖር መጥምቁ ዮሐንስ ልክ አገልግሎት ሲጀምር ኢየሱስ ክርስቶስ አንድ እንደማናችንም ሕግ የሚከተል በዛ ዘመን፣ ሁለተኛ አናጢ፣ ሶስተኛ ወንድ ጾታ ያለው፣ አራተኛ ከአይሁድ ዘር የሆነ አይሁዳዊ ዘር የነበረው እንደማናችንም ስጋና ደም የሚለብስ ሁሉ የሚተነፍስ እንጂ ምንም ልዩ ነገር የለም። ለምን ተሸክሞ መስቀል ላይ ወስዶ መስቀል ነበር። ጊዜው ወስጄ አስረድቻለሁ። መጥምቁ ዮሐንስ ዘመኑ ተፈጸመ፣ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ የሚል የምድረ በዳ የሚጮህ ድምፅ በሚል እሱ ይሰብከው የነበረ ወንጌል ስለሚመጣው መሲህ ነው። በኋላ መሲሁ ራሱ ሊጠመቅ ሲመጣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የተናገረለት ተገለጠና እሱ በመጥምቁ ዮሐንስ ያለውን የንስሐ ጥምቀት የሚባለው ስለ እግዚአብሔር መንግሥት ወንጌል ገና በኢየሱስ ገና መገለጥ ነበረበት። ስለዚህ ነው ኢየሱስ ሲመጣ ደግሞ እንዲህ ያለ ዘመኑ ተፈጸመ፣ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ ብሎ አንድ ጨመረ። በወንጌል እመኑ። ይኸውን እያገለገልኩት ያለሁት ከሞት ስራ ንስሐና በወንጌል ወይም በእግዚአብሔር ማመን የሚባለው ውስጥ የምንገባው። Normally በእግዚአብሔር ማመን የሚለው professional ስትሆኑ ውስጡ የአብ የልጁና የመንፈሱ አሰራር አብሮት እንዴት እንዳለ በሰዓቱ እንረዳለን። አሁን ወንጌልን ብቻ attention ሰጥቼ ነው ማስተምረው። ለምን ከወንጌሉ ሌላ የእግዚአብሔር ድርሻ፣ ከወንጌሉ ሌላ የመንፈስ ቅዱስ ድርሻ በሚል ወደ ውስጥ መግባት ያስፈልጋል። አሁን የሚፈልገው ከሞት ስራዎች ሰዎችን ከእርግማኖች ነፃ አውጥቶ ለማለፍ ይህንን በቀራንዮ መስቀል ጀምሮ የተሰራልን ስራ ስለሆነ ያ ወደዛ በኋላ እገባለሁ። እንግዲህ የሞት ስራውን ለማንሳት ኢየሱስ ተጠምቆ ሲወጣ ሶስት ነገር ሆነ። አንዱ ከሰማይ ድምፅ መጣ፣ የምወደው ልጄ እሱ ነው፣ እሱን ስሙት። ለምን የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል ልሰብክ ቀብቶኛል እንደሚል ከእግዚአብሔር የሆነ መቀባት ኢየሱስ ክርስቶስ ላይ ተቀመጠ። ኢየሱስ ክርስቶስ ራሱ ደግሞ እግዚአብሔር ወልድ ነው፣ የእግዚአብሔር ልጅ ነው። መጽሐፍ ቅዱስ ጌታና መልከ ጼዴቅ ይለዋል። ይሄ መልከ ጼዴቅ ለአብርሃም ተገልጦ እንደነበረ ዘፍጥረት ላይ እናነባለን። ስለዚህ ይሄ የተቀባ በእግዚአብሔር ራሱም እግዚአብሔር ወልድ ነው። ይሄ ብቻ አይደለም፣ መንፈስ ቅዱስ ወረደበት በአካል መልክ እንደ ርግብ። አደራ የሶስቱ ቅንጅት ወደፊት ነው ማስተምረው። አሁን እኔ የምፈልገው ይህ ተፈጸመ ያለው ጌታ ልክ ተጠምቆ ወጥቶ አገልግሎት ሲጀምር ለ3 ዓመት ተኩል ያገለገለውም አገልግሎት ውስጥ አስፈላጊ ርዕስ አለ። እዛ ውስጥ ኢየሱስ ተፈጸመ ብሎ ሲጨርስ ተሸክሞ ተፈጥሮን ተሸክሞ የተረገመውን ተፈጥሮ ማለት ነው። ተሸክሞ የተረገመ ሰው አፈር ትሆናለህ የተባለ ለምን ያን ተሸክሞ አፈር እንዲሆን መስቀሉ ላይ አንቀላፍቷል። ሶስት ከዘር አይሁዳዊ ዘርን ይዞ ከእስራኤል በኋላ ለዓለም መድኃኒት እንዲሆን ይህንን የይሁዳ ዘርን ማንነቱንም እዛ ላይ ወስዶታል። ይሄ ብቻ አይደለም፣ መጽሐፍቱ እንደሚል ሰው ሁሉ ከሕግ በታች እንዳይሆን ሕጉን የአባቴ ቤት ብሎ የጠራውን በሙሴ የተሰጠውን ስርዓት ሁሉ ተሸክሞታል በእነኛ 3 ዓመት ተኩል። ይሄ ብቻ አይደለም፣ እኛ ለጸጋው ተካፋይ እንድንሆን ኢየሱስ ተጠምቆ ሲወጣ የእግዚአብሔር ልጅ ነው። የትኛው መለኮታዊ መጽሐፍ ቅዱስ መላእክትን የእግዚአብሔር ልጆች ይላቸዋል። እንደውም እነ መላእክትን ብቻ አይደለም፣ ራሱ ኢየሱስ ሲጠቅስ ጊዜ ስለሚፈጅብኝ ብቻ ነው። ኢየሱስ ራሱ መዝሙረ ዳዊት 80 82 ላይ እናንተ አማልክትና የልዑል ልጆች ናችሁ ይላቸዋል እስራኤል። ለምን የመልአኩ እዛ ያለ ስርዓት ታቦት እዚህ መጥቶ ሲሰጣቸው እዚህ ዓለም ላይ ለሚገኝ የአማልክትና የልዑል ልጅነት ክብር ነበራቸው። ግን እንደ ሰውና እንደ አለቃ ሞቱ። ለምን ያንን ስርዓት አይጠብቁም ነበር። ስለዚህ የመጣው ኢየሱስ ክርስቶስ የተባለው የሕያው የእግዚአብሔር ልጅ መለኮታዊነትም ያለው ነው። ይህንን ማስቀምጠው አደራ የኢየሱስ ክፍያ ተፈጥሯዊ፣ ሰዋዊ፣ ዘራዊ፣ መልአካዊ የሙሴ ስርዓት ላይ ብቻ አይደለም። እኔና እናንተ ከእግዚአብሔር መለኮታዊ ነገር እንድንካፈል እሱንም መሸከም ነበር።
ለምን? ያለ እሱ ወደ ብቃት መምጣት አንችልም። በጸጋ መዳን ወይም ቤዛ መሆን ማለት እኛ አንችልም፣ አንተ ውስጥ ገብተህ ግን በአንተ ውስጥ ሆነን እንችላለን ለማለት የመለኮት መስዋዕትነትም አስፈላጊ ነው። ሰዎች አንዳንዴ ሕጉን አስወገደልን እሱ ብቻ አይደለም፣ እሱም ብቻ ሰራ ብሎ ለሚያምን መለኮታዊ የሆነው የእግዚአብሔር ልምምድ እሱ ላይ ሊመጣ ይችላል። መልአካዊ ልምምዶች አሉ። መጽሐፍ ቅዱስ ላይ ዮሐንስ ራእይ ምዕራፍ 2 እና 3 ላይ ለኤፌሶን መልአክ፣ ለፊልጵስዩስ መልአክ እያለ፣ ለጴርጋሞን መልአክ እያለ መልአካዊ ከመለኮት በታች የሆኑ ልምምዶችን ያወራል። አደራችሁን ከመላእክት የተሻለ የእግዚአብሔር ልጅነትና ምን አለ? መልከጸዲቅነት አለ። ብዙ ጊዜ እግዚአብሔር አምላክና አባት እንደሚባል ልጁ ኢየሱስ ክርስቶስ እዚህ ምድር ላይ ሲመጣ ኢየሱስ ክርስቶስ የተባለው ግን የእግዚአብሔር ልጅ የሆነው ጌታና መልከጸዲቅ ነው። ከመጀመሪያው ከበኩርነቱ ጀምሮ ጌታና መልከጸዲቅ ነው። ከነዚህ ነው የምንካፈለው። መላእክት እዛ ከነሱ የተፈጠሩት ጋር እነሱ ለኢየሱስ አገልጋዮች እንደነበሩ በ3 ዓመት ተኩል ጊዜ 40 ቀንና ሌሊት ጾመ፣ ሰይጣን ፈተነው፣ መላእክት ያገለግሉት ነበር ይላል። ለምን? ተጠምቆ ከወጣ ወዲህ መላእካዊ ክብር አይደለም ኢየሱስ ያለው፣ መለኮታዊ ነው። ለምንድን ነው ያስፈላጊ? ለእኛ የመለኮቱ ዓለም ላይ መስዋዕት ሊሆንልን ያስፈልጋል። እንግዲህ ሰዎች አንዳንዱ ዝም ብሎ ስጋውን መስዋዕት የሆነ no፣ እኛ ከጸጋው ተካፋይ እንድንሆን የእግዚአብሔር ልጅነቱን ክብር አዋርዶ ለእኛ የአዲስ ኪዳን የመለኮት ሕይወት እንድንጀምር ኢየሱስ ክርስቶስ ስለኛ ሞተ። የመለኮት ሕይወት መለማመድና የዛ ታቦት የሰማይ ታቦቱን መለማመድ በጣም ልዩነት አለ። ኢየሱስ በሰማይ ታቦት ገብቶ ደሙን ረጭቶ የክብርና የምስጋና ተውጭኖለት በቀኝ ነው የተቀመጠው። የመለኮት ሕይወትና የመላእክ ስርዓት የተለያየ ነው። እዛ ያለውንም የመላእክ ስርዓት እዚህ ጥላ የሆነውንም በሙሉ በስጋው መቆረስ በደሙ መፍሰስና በመንፈሱ መድረቅ አስወግዶታል። ችግራችን ምንድን ነው? ተመልሰን እኛ የሞት ስራ ውስጥ ልንገባ እንወዳለን። በዚህ ምክንያት ጳውሎስ በመናፍስቱ ዓለም ኢየሱስን አውቀዋለሁ፣ ጳውሎስን እናንተ ማናችሁ? ብዙ ክርስቲያን በሞት ስራ በመጠላለፉ ምክንያት እንደዚህ አይነት መንፈሳዊ ጉልበት እንዳይኖረው አድርጓል። አደራ ወደ ትምህርቴ ለመምጣት ደግሜ የማስቀምጠው አንዳንድ ጊዜ ያስረዳሁት ካለፋችሁ እንዲገባ ነው። ስለዚህ 3 ዓመት ተኩል ሲያገለግል ለመለኮቱም ተሸክሞልን፣ ለምን ድካማችንን በየቀኑ ተሸክሞ የሚመላለሰው ስለ መለኮታዊም ስለሞተ። መጽሐፍ ቅዱስ እኮ ኢየሱስ ሞቶም ከተነሳ ወዲህ በአብ ቀኝ እያማለደ ለምን ያስፈልጋል ይህ ሁሉ ሲባል፣ አንዴ ሞቶልናል፣ ለምንድን ነው መማለድ ያስፈልገው ሲባል ለዘላለም የሚፈስ ደም፣ ለዘላለም የሚፈስ የሚቆረስ ስጋ፣ ለዘላለም የሚደቅ መንፈሱ አብሮት በቋሚነት እዛ የመለኮቱ ዓለም ይሰራል። መለኮቱ ዓለም ስህተት የለም። ሁሉ ነገር ብርሃን ነው። ሁሉ ነገር ፍጹም ነው። እኔና እናንተ ደግሞ ግማሹ ስጋና ደም ነኝ ይላል፣ ግን እስቲል የመለኮቱ ክብር በላያችን ላይ ሆኖ በብዙ ነገር መሻታችን ይዛነፋል። በብዙ ነገር አስተሳሰባችን ይዛነፋል። በብዙ ነገር አደራረጋችን ውድቀት አለው። በእግዚአብሔር ፊት ኤልሻዳይነቱ እንዲሰራልን በፊቴ ተመላለስ ፍጹም ሁን ነው የሚለው። ያም ፍጹምነት መያዝ ስለማንችል ሁልጊዜ ፍጹም አለ ያደረገን በአብ ቀኝ ቆሟል ይላል። እባካችሁ የሞት ስራዎች ከህይወታችን በክርስቶስ ኢየሱስ ታላቅ ስራ በ professional ስትሆኑ ደግሞ ከእግዚአብሔርና ከመንፈሱ ያለውን አውቀን በዛ ክብር ወንጌል ካላደረስን፣ በዛ ክብር ካልቆምን፣ ዛሬ የዓለም ጥበብ ህገ መንግስት ተብሎ ሳይንስ ተብሎ በክብር በትልልቅ ፎቅ ስታዲዮም በሙሉ ረቆ ኳስ ሜዳ ሰው ይጨፍራል። የዘላለም ህይወት ያለበት ቤት በሸረሪት ድር መጽሐፍ ቅዱስ እንደ ቆሻሻ በየቦታው ተጥሎ ማንም ሳያየው የተቀመጠው ኢየሱስ ክርስቶስን በቅጡ አውቆ ከአክብሮት የእግዚአብሔርን ክብር የሚያሳይ ሰው ስለጠፋ ዓለም የሚሉትን አታውቁም። ማየት ማመን ነው ይላሉ። ማየት ማመን እንዲሆንላቸው በእኛ ያለውን ጸጋ እንዲያዩ አድርገን ማሳመን የኛ ድርሻ። እነሱን ከመክሰስ ወደ እኛ ዞር ብለን አዎ እናውቃለን፣ ለእኛ ማመን ማየት ነው፣ ለእኛ ለቆየን። ለምን የሚታየው ዓለም ሁሉ ከማይታየው እንደመጣ እኛ ነን የምናውቀው። የሚታየው ዓለም ላይ የሚኖር ይሄ natural ሰው ተፈጥሯዊ ሰው ግን የሚያየው ትክክል ብሎ ስለሚያይ የሚያየውን ወደማያምነው ውስጥ እሱን ለመክተት ማየት ማመን ነው እንደሚል የሚያዩት ነገር ላይ እኛ ያመንነው አምነን በማሳየት ካዩ በኋላ ወደ እኛ ማመን እንዲመጡ ማድረግ የኛ ድርሻ ነው።
እባካችሁ የከበረውን የጌታ ነገር በሕይወታችሁ ለማጽናት የምትማሩትን ጠለቅ በሉ። ለሌላውስ ጠለቅ እንደምትሉ ይህ እኮ የምንሰብከው የዘላለም ሕይወት ነው። ሐዋርያው ጳውሎስ የሚለው ምን እያለ የሚለው? እሺ፣ ዓለም ለእኔ እኔ ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ትምክህት ከኔ ይራቅ ይላል። ለምን ይላል? የያዘው የዘላለም ሕይወት እሱ ምንም አመፀኛ ሆኖ ቤተክርስቲያን አፍራሽ ቢሆንም እግዚአብሔር ሁሉን ቻይ ስለሆነ ይህን ሰውዬ ሕይወት ላይ ጣልቃ ገብቶ ስለዚህ ራእይ በሰንሰለት ታስሬያለሁ ይላል። እባካችሁ ወደዛ ቆርጣችሁ እንድትገቡ የማስተምርበት reason ኑ በደንብ መግባት አለበት። ያለ reason ይህ ሁሉ አንድ መረዳት ሁለተኛ ገና ስጸልይ ጸጋ የሚባል ነገር አለ ከሰው የሚወጣ። ከሙሴ ወደ ሰባዎቹ ሙሴ በጣም ምን አለኝ ሲል ሞት ይገባኛል፣ ለምን ይህን ህዝብ አልወለድኩትም? 70 ሰው ምረጥ፣ ከአንተ ውስጥ ካስቀመጥኩት መንፈስ ወደ እነሱ ሞላለሁ አለ። 70 ሰዎቹ ትንቢት ተናገሩ፣ ተሞሉ ይላል። እዚህ የማገለግለው የቃል እውነት ብቻ ነው። እኔ ዝም ብሎ የቴዎሎጂ ተምሮ ምናምን ዝም ብሎ የቴዎሎጂ ወረቀት መያዝ አለ። እኛ በወረቀት አናምንም ብቻው ወረቀቱ መንፈስ መያዝ አለበት። መንፈሱና ወረቀቱ ተያይዞ ደግሞ ያመንነውን ወደ እውኑ ዓለም ለመተርጎም ያንን ነገር በእምነት ማንቀሳቀስ ያስፈልጋል። አራተኛ ማየት ማመን የሚሉትን እንዲያውቁ እግዚአብሔር ሕያው እንደሆነ በላይ ብቻ አይደለም ኢየሱስ በእውንም እንዳለ ማሳየት የኛ ድርሻ። እንደዚህ አይነት ወንጌል እንጂ ምናምነው ይሄ ዝም ብሎ ቢዝነስ መስሪያ፣ ይሄ ዝም ብሎ ስራ ፈት ስራ ስለሌለው ስራ ፍለጋ ሄዶ ቴዎሎጂ ተምሮ ቤተክርስቲያን ውስጥ ያለ ጸጋ ስራ የለም። ጸጋ የሌላቸው ሰዎች ቤተክርስቲያን ተቀምጠው የሞት ስራ ነው ያንቀሳቀሱት። ዛሬ ዛሬ እናዝናለን። ደረጀ ከበደ ይዘምራል። ብዙ ቤተክርስቲያን የዕቁብ ቤት ይመስል ቀባሪዎች ናቸው። ይህንን ሰው ሞቶ የሚቀብሩበት ኢየሱስ ሙታንን ሙታን ይቅበሩ ነው የሚለው። ብዙ ጊዜ ሐዋርያቶች በጊዜው ሰጲራ፣ አናንያስ ሲሞቱ በተለያየ መልኩ የሚቀብሩ አሉ። የቀብር ስነ ስርዓት ፈጻሚ ተብለው ዝም ብሎ አንድ office አለች። ያንቀላፋ ሰው ስጋው የከበረ ስለነበረ የሚወስዱ ቤተክርስቲያን ይሄ office አይደለም ያላት። የቤተክርስቲያን office ከሐዋርያነት እስከ ወንጌል ድረስ አዋጅ ነጋሪ ነች። የምስራችን የሚያወሩ እግሮች በተራሮች ላይ ምን ያሉ ናቸው? ያማሩ ናቸው ነው። ስለዚህ ዛሬ ብዙ ሰው ቤተክርስቲያንን የመቀበሪያው ቦታ አድርጎታል። ቤተክርስቲያን በመሆን ከየት እንደመጣ ባላቅም እጅግ minor የሆነች የቀብር ስነ ስርዓት የህይወት መነሻም መጨረሻ ሆናለች። ኢየሱስን ያመንነው ብናንቀላፋም አንድ ቀን ይቀሰቅሰናል ብለን ነው። ስለዚህ ነው ስለ ሟች እኛ መጽሐፍቱ እንዲህ ይላል፣ ተስፋ እንደሌላቸው አትዘኑ ነው። የዘላለሙን ትተን ምን ሆነን ነው? መጽሐፍ ቅዱስ የለም አንድ በጣም አስጊ ነገር ይናገራል። እንደ ወደዛ ስብከት ውስጥ እንዳልገባ ብዬ እንጂ ሳምናስ የተባለ አንድ በእግዚአብሔር ካባ የለበሰ የተቀባ ሰው መጽሐፍ ቅዱስ እንዲህ ይላል። ይህንን እምላችሁ አደራ። እሺ፣ ኢሳይያስ 22 ላይ እንደው ጊዜ ስለሌለ እዛ ውስጥ ገብቼ ማንበብ ስለማልፈልግ ነው። እንዲህ አይነት ዘመን ላይ ደርሰናል። እንዲህ ይለዋል እግዚአብሔር። እንዲሁ ባጭር ላንብብላችሁ ከይቅርታ ጋር። ኢሳይያስ 22 ቁጥር 15 ላይ የሰራዊቱ ጌታ እግዚአብሔር እንዲህ ይላል፣ በቤቴ ውስጥ ወደ ሾምኩት ወደዚህ አዛዥ ወደ ሳምናስ ሂድ፣ እንዲህ በለው፣ መቃብር በዚህ ያስቆፈርክ፣ ከፍ ባለ ስፍራ መቃብር የሰራ፣ በድንጋይ ውስጥ ለራስህ መኖሪያ ያሳነጽ በዚህ ምን አለ? በዚህስ በአንተ ዘንድ ማን አለ? እነሆ እግዚአብሔር በኃይል ወርውሮ ይጥልሃል፣ አጠንክሮም ይጨብጥሃል ይለዋል። ይሄ ሰውዬ ተቀብቷል፣ ካባ ይዞ ተራራ ላይ ነገ ሳንቀላፋ ብሎ ሐውልት ይሰራል። የተረገመ። ዛሬ አንዱ የተቸገርንበት ነው የህይወት መንፈስ እግዚአብሔር ቤት ውስጥ አለ። እኛ ግን ሙታን ወደሚቀበሩበት አነጣጥረን ህይወታችንን የአባታችን ቤት ኢየሱስ የጸሎት ቤት እንጂ የወንበዴ ዋሻ አይደለም። በዚህ ዘመን የአባታችን ቤት የቀባሪዎች ቤት አይደለም። የአባታችን ቤት የጸሎት ቤት ነው። ብዙዎቻችን የአባታችን የቀባሪ ቤት አደረግነው። የዛ ዘመን አይሻልም? የነጋዴ አርቲስት በጉን ምናምን እየነገዱ ቢዝነስ ይሰራል። መቃብር ቦታ ምን አለ? የእግዚአብሔር ቤት ማፈሪያ ይለዋል ሳምናስ። እንዲህ ያለው ቀጥሎ ካባህን ወስዳለሁ፣ የዳዊትን ቁልፍ ወስዳለሁ፣ ኤልያቄም የሚባል ሰው አስነሳለሁ፣ እሱን በአንተ ቦታ ሾማለሁ። ከዛስ ህዝቡ በመጎናጸፊያው ላይ ይሆናል ይላል። ለምን? የህይወት መንገድ የሚሰብኩ ሰራተኞች የተነሱበት ዘመን ነው። መቃብር የምታስቆፍሩ እንደ ሳምናስ ያላችሁ ከዚች ምድር ላይ የምትሄዱበት ቀን በደጅ ነው።
መቃብር ቆፋሪ እረኛ የለንም፣ ወይም ሐዋርያ ነቢይ ምናምን የሚባል የለንም። እሱም office ነው፣ ይሰራል። ከመስጠት በታች ሰዎች ሲያንቀላፉ ይህም body በሰላም መሸኘት ስላለ ነው። እንዴት ቤተ ክርስቲያን የቀባሪ ማደሪያ ትሆናለች? የዘላለም ሕይወት የሌላቸው፣ በሙት ስራ የተሞሉ፣ ነገ ዋስትና የሌላቸው እንደሚሰበክ አንዴ ከዳንክ ምንም ብቻ በመዘመርና በመቀበር መዳን የለም። አታዩም እንደ አሜሪካ ሀገር ዘፋኙም ሰካራሙም ሁሉም ድሮም ፕሮቴስታንት ስለነበሩ ስንት ስንት የዲያብሎስን ስራ ሲያስፈጽም የነበረ እየተዘመረ ይቀበራል። ምን እየተባለለት? ታማኝ ወዳጅ፣ ታማኝ ወዳጅ ተብሎ መቀበር የዘላለም ሕይወት አይሰጥም። እንዲህ አላነበባችሁ? ድንገት ኢየሱስ ሰርጉ ቤት ሲገባ ልብስ ያለበሰ አንድ ተገኘ። ይሄ ማን ነው ሲባል መልስ ሰጠ። መልስ ማጣት አስወጡት፣ እሱንም ጥርስ ወደሚፋጨው ክተቱት አለ። ዛሬ ብዙዎቹ ጥርስ ወደሚፋጭበት የሚሄዱ ነው። ለምን? የኢየሱስ ቤት የቀባሪዎች ቤት አይደለም። ኧረ ጌታ ያውጣን። ዛሬ ዛሬ የተቸገርነው ነገር እንደዚህ አይነት እንደ ሳምናስ ቤተክርስቲያን ቁጭ ብሎ ሳምናስ የሚያስበው መቀበሪያው እንዴት እንደሆነ፣ ሀብት በዝቶለት እኮ የሚያስበው ገንዘብ ብቻ ነው ማለት። መጽሐፍ ቅዱስ ላይ የሚናገራቸው እንዲህ አይነት ማከዳ የሚሰሩ ነቢያት፣ በማከዳ ሰው የሚያጠምዱ፣ እንዲህ ይላል እግዚአብሔር፣ ፈረንጅ ሀገር ትሄዳለህ፣ እንዲህ ይልሃል ብለው ማከዳ ሰርተው የእነሱን ሕይወት የዕለት እንጀራ መብያ ያደርጓቸዋል ሰዎች። በሟለ ሌላ አስቸጋሪ ወንጌል፣ የዚህ ዓለም ወንጌል የሚባል፣ ትኖራለህ፣ ትበላለህ፣ ሀብታም ትሆን። ድሮም ድሃ ሆነ ወንጌል ይዘህ መጥተህ ነው። ትክክለኛ ወንጌል የዘላለም ሕይወት እንጂ ያለው ትክክለኛ ወንጌል ገንዘብና ወርቅ አይደለም። ድሮም ድሃ ሆነ ወንጌል ይዘህ ገባ፣ ድሃ ወንጌል ትሰብካለህ። የብልጽግና ወንጌል፣ የብልጽግና ወንጌል የድሃ ወንጌል ነው። ኢየሱስ ክርስቶስ ይጨመራል ብሎ ያስቀመጠልን እንጂ ኢየሱስ የሰበከልን የዘላለም ሕይወት ነው። በእኔ የሚያምን የዘላለም ሕይወት አለው ነው የሚለው። በእኔ ሌላው ይጨመርለታል። አንዳንዶቻችን ከዚህ ከቀባሪዎች ሌላ ይዘን የመጣነው የድሃ ወንጌል። ጸልይልሃለሁ፣ አሁን ገንዘብ ቤት ይገባል። የድሃ ወንጌል ይዛችሁ ገብታችሁ ቤተክርስቲያንን የድሃ ወንጌል መኖሪያ ያደረጋችሁ። አንድ ጊዜ አንድ ራእይ አየሁ። ይህም ራእይ ምንድን ነው? ድንገት አንድ አገልጋይ church ውስጥ ያገለግላል። ድመት ዓይን ያላቸው መናፍስቶች አብረውት ይሯሯጣል። ምንድን ነው የሚሰሩ? ለሰዎች ገንዘብ ይሰጣሉ። ሰውየው ሰራዊት ጌታ እግዚአብሔር እያለ ገንዘብ እንዲሰጥ፣ ከዛስ እስቲ መጨረሻቸውን አሳየኝ አልኩት። አንድ አዳራሽ አይደለም ያየሁት፣ አምስት ትልልቅ አዳራሽ ውስጥ ይህ ሰው ገንዘብ በእነኛ ድመት ዓይን ባላቸው አጋንንት ይሰጣል። ከዛስ እንዲህ ይላቸዋል አገልጋዩ፣ ጫማችሁን አውልቁ ይላል። ብዙዎቹ ደግሞ የአዲስ አበባ መንጋ፣ የአዲስ አበባ ምዕመን ያወልቃሉ። ከዛ እጃቸውን ወደኋላ ያሳስራል። ልክ እጅህ ወደኋላ ሲታሰር ስለማታውቅ ነው። መልአክ ሁሉ ታሰረ። መልአክ እንዲያገለግሉ ነው የተሰጡ፣ ግን ሲታሰሩ ማታውቅ ነው። ከዚያ በኋላ በተርታ ከየአዳራሹ ከከተማ ውጭ ይነዳቸው። ዛሬ የሰማችሁት ኮቪድ-19 ብዙ ቅዱሳንን አስፈርቶ በር ያዘጋው እንደዚህ አይነት አገልግሎት ስትጠጡ ኖራችሁ። የኢየሱስ ክርስቶስ መንፈስ የድል መንፈስ ነው። የኢየሱስ ክርስቶስ መንፈስ ሞትን ድል የነሳ ነው። የዚህኛውን ብቻ አይደለም፣ የሙታን በኩር ነው ኢየሱስ። ግን ችግራችን የሞት ስራ ውስጥ ተዘፍቀን ተቀምጠን እንዴት ብለን እንውጣ? እባካችሁ በጌታ ፍቅር እለምናለሁ። ስለ ቀብር ቤተክርስቲያን ምን አይደለች? የሙታን መሰብሰቢያ አይደለች። ስለ ብልጽግና የድሃዎች መሰብሰቢያ አይደለችም። የእግዚአብሔር ቤት ታላቅ የምስራች ተሰብኮ ኢየሱስ የጮኸበትን መንፈስ የምንቀበልበት፣ ምን ብሎ የሕይወት ወንዝ ውሃ ከሆዳቸው ይፈልቃል የተባለበትን ወንዝ ነው የምንይዘው። ያ ወንዝ የረከሰውን እያነጻ በዳርና በዳር ያለውን ዛፍ እያረጠበ ቅጠሉ ለፈውስ፣ ፈውስ የልጆች እንጀራ አብሮት ጥግ ያለ ነው። የሕይወት ወንዙ መሀል ነው ያለው። የሚበላ ፍሬው ፍሬ ይሰጣል ተምሳሌት ነው። ማንም ሰው በዚህ ውሃ ወንዝ ውስጥ ካለ የዕለት ኑሮ አያሸንፈው። ዛሬ ዓለምን ብቻ ወደን የዚህ ዓለምን ትምህርት ብቻ እንደ ሙጥኝ አንቀን ይዘን ይኸው ዛሬ ጠቅላላ ትምህርት ከነ ፕሮፌሰርነቱ ይኸው አመዱን በላ በኮቪድ-19። ማን ያስጥል? ገና አፍሪካ ላይ በሰኔና ሐምሌ ይመጣል የተባለው እግዚአብሔር እንዳለን ስለምናውቅ ነው ማንፈራው። ለምን? በሩን ከፍቻለሁ ስላለ ማንም አይዘጋው። ከዚህ ውጭ ግን ዓለምን ታምነን አይደለም፣ ትምህርታችንን ታምነን አይደለም። ምናችን ህገ መንግስታችንን እንዴ ብለን ነው የምናምነው? ህገ እግዚአብሔራችን የት ሄዶ?
ሕግ ከጽዮን ይወጣል፣ የእግዚአብሔር ድምፅ ከኢየሩሳሌም። የእግዚአብሔር ድምፅ የተከፈቱ በሮች ሰጥቻችኋለሁ፣ ማንም አይዘጋውም ብሎ ማንም አይዘጋውም። ይሄ ብቻ አይደለም፣ በበሮች ይለፉ፣ መንገድና ጎዳና እግዚአብሔር ስለማታዩት ነው። ጎዳናዎች ተዘጋጅተዋል፣ ዓላማ ተነስቷል። ኢየሱስ ክርስቶስ ያድናል የሚል። ይሄ የተጨነቀ ሰይጣን ራእይ ያጠፋለሁ ብሎ የሞከረበት ኮቪድ-19 ምንም የማያውቅ ሕዝብን ጨፈጨፈ። አሁን ደግሞ እንዲህ ይሉናል አንዳንድ ነቢያት፣ ገና የሚመጣ ከፍተኛ ሸለቆ አለ። ኮቪዱ መች አነሰንና? ለምን ሰይጣን ራእይ ሊነጥቅ ኮቪድን አንቀሳቀሰ። አሁን ደግሞ ቅዱሳን አገልግሎት እንዳያገለግል፣ መንጋው በሰላም ወጥቶ እንዳይገባ የችጋር መናፍስት ይዞ መጣ ሰይጣን። ጌታ እየቀጣን ነው። እንደሱ ነው የሰማችሁት? ጌታ ያላችሁ እንደሱ ነው። እንዴት አይነት ጌታ በሞት ስራ ውስጥ ስለምንኖረው ይኸውላችሁ፣ አንድ ስፍራ ኢሳይያስ ስለምን ይላል መሰላችሁ? ለመሆኑ ሕግና ስርዓቱ ቁጭ ብሎ እንዴት ሰው ምን ሊጠይቅ፣ ጠንቋይ ሊጠይቅ ይሄዳል? ሕግና ስርዓቱ ከኔ ዘንድ የለም ወይ? ድምፅ የለኝም ወይ? ለምን ሰዎች የሙት ስራ ውስጥ ተቀምጠው ከለሆሳስ የመናፍስት ድምፆች ይሰማል። ስለዚህ እንዲህ አለ መጽሐፍቱ፣ እነሆ ይሹኛል አያገኙኝም፣ ወደ ድቅድቅ ጨለማ ይሰደዳሉ ይላል። ያ ድቅድቅ ጨለማ ደግሞ እንዳይመስል በስጋ መሞት ብቻ። አንዱ ችግሩ ይሄ ነው። የምንሰጋው ይሄ ነው። ስለዘመርክ፣ ብድግ ብለህ ቀብር ስነ ስርዓት ተዘምሮ ስለተቀበርክ ምናልባት መንግስተ ሰማያት እገባለሁ ካልክ ከሙት ስራ ነፃ ካልወጣ አትገባም። የሙት ስራዎች ይዞ አንደኛ ታቦት ይዘህ አይዘለቅም። ሁለተኛ ታቦት ከያዙ ሰዎች ጋር አብረህ ወዳጅ ሆነህ አይዘለቅም። እነሱም እኮ የራሳቸው አምላክ አላቸው። የሙት ስራ ውስጥ ያሉ የራሳቸው አምላክ አላቸው። አንተ አምላክ ከሙት ስራ ጋር ምን ጉዳይ አለው? በዚህ በማይመች አካሄድ ምን ልንሰራ ነው የምንጠመደው? እባካችሁ አሁንም አጭር ጸሎት ልጸልይ ነው። ይህንንም ማስቀምጠው በላይ ላይ የተቀመጠ እግዚአብሔር መንፈስ ክፍል 5ን የማስተምረውን እንድታውቁት ቸል እንዳትሉት ማስጠንቀቂያ ነው። ብዙዎቻችሁ ትምህርቱ ለምን ምክንያት እንኳን እንደሚሰጥ መረዳት ካልቻል ነው እንዴት ምን ቅድም እንዳል ማየት ማመን ነው እንደሚል እንደ አሕዛብ በማየት ወደ ክርስትና ልንመጣ እንፈልጋለን። ኢየሱስ እንዲህ ሲል አልሰማችሁ? ይሄ ክፉ ትውልድ ምልክት ይሻል። ጴንጤ በምልክት አይኖርም። ጴንጤ በእምነት ነው የሚኖረው። ጴንጤ በእምነትና በትክክለኛ እግዚአብሔር ቃል መረዳትና በጸጋ ነው የሚኖረው። ጸጋ ከሌለህ ጸጋ እንዲሰጥህ በብርቱ መፈለግ ያንተ ፋንታ ነው። ትንቢትንም በብርቱ ፈልጉ አይልም። ከዚህ ውጪ ብድግ ብለን ስላጣቀስን ቹቹ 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 የዘመኑ ክርስትና ቹቹ ነው። ቹቹ ሆነ ትቀራለህ። በቹቹነት ክርስትና አያዛልቅም። ኮስተር በሉ። የህይወት መንገድ በፊታችን ተዘጋጅቷል። አሁን የምላችሁ የእግዚአብሔር የሥራ ዘመን ነው። እግዚአብሔር በምድሪቱ ያሉትን አማልክቶች ማንደፋደፍ ይጀምራል። በሙሴ ላይ የነበረ የእግዚአብሔር ጣት በታላቅ ክንድ በግብፅ ሕዝብ ላይ ተራመደ። የግብፅን አማልክቶች እንደሰበረ የኢትዮጵያ ዘንዶች አያመልጡትም። ቀርቶ የኢትዮጵያ ዘንዶ የግብፅ ረዓብና ዘንዶ አያመልጠውም እግዚአብሔር። ይሄ ብቻ አይደለም። በህንድ ውቅያኖስ ሆኖ እችን ምድር ሲያንቆፋቁፍ የኖረ በችግር የመጣ መንፈስ አያመልጥም። ግን ይሄን ነገር ለማስፈጸም ኮስተር ማለት ይፈልጋል። ኮስተር ብለን እንስማ። ይህንን ነገር እኔ ተራ elementary ነው እያስተማርኩ ያለሁት። Matrix ዓለም ውስጥ ዲጂታል ቁጥሮችና ዲጂታል አይኖች ተደርገው የእግዚአብሔር ሐሳብ ተሽከርክሮ ዘመኑ አሁን ስለሆነ ነው የምደፍረው። በእግዚአብሔር ባልሆነ ዘመን እግዚአብሔርን መግለጥ አንችልም። እኛ ጸጋ ስላለን፣ የእግዚአብሔርን ቃል ስለምናውቅ፣ ታምር ስለምንሰራ፣ እንደ ሁሉን ስለምንችል አንሰራም። ለሚያምን ሁሉ ይቻላል ይላልና ለሚያምን ይቻላል በሚል አገልግሎት አንድ ዘመን ድሮ የዛሬ 20 30 ዓመት አገልግለናል። አሁን ግን ሁሉን በሚችለው ውስጥ ያለውን ፈቃድ ነው የምንፈጽመው። እንትና ይፈወስ ይፈወሳል። እንትና ይታመም ይታመማል። እንትና ይባረክ ይባረካል። እንትና ጠግቦ አንገቱን አደንድኗል ይገረፋል። እንትና በስጋ እንዲሞት ታዟል ይሞታል። እንትና በሕይወት እንዲኖር ምሬዋለሁ ሲል እንምራለን። ከዚህ ውጭ እግዚአብሔር መልካም አምላክ ነው፣ ክፉ አያረግም። አንተ ሰባኪ አታመልጠንም። መጽሐፍቱ እግዚአብሔር ብርሃንን ፈጠረ፣ እግዚአብሔር ጨለማንን ፈጥሯል። አታሳንሰው አምላካችንን። እግዚአብሔር የተራራ አምላክ ብቻ ብለህ አትንገረን። እግዚአብሔር የሸለቆም አምላክ ነው። አልሰማህም እንዴ? በሸለቆ ድል ነስቶ ሲወጣ ኢየሱስ የት ሄዶ ነው ድል ነስቶ የወጣው? ያንተ አምላክ ሸለቆ ይፈራል? ኢዮብን አልሰማም? የፈራሁት የደነገጥኩት ደረሰብኝ፣ አልተዘለልኩም፣ አልታመንኩም፣ ምን አላልኩም፣ አላረፍኩም አለ።
የፈራው ነገር ያዘው። ለምን ሰይጣን ሄደና ባሪያ እንዲህ ብታደርግበት እንዲህ። ዛሬም ሰይጣን ይሄዳል እዛ ፊት። አንዳንዶቹ ትሉናላችሁ፣ አንዳንዶቹ ሰይጣን አይከሰንም በሰማይ ይላሉ፣ ለዘላለምም ምን አንልም አንሞትም ይላሉ። ግን መጽሐፍ ቅዱስ አያርጉ ሲባሉ ምንም መጽሐፍ ቅዱስ ላይ በጣም ያስጠነቅቃል። ምሳርም ተቀምጧል። ምን ማይለው ነገር የለም። መጽሐፍ ቅዱስ ውስጥ ተቃውሙት አይልም ሰይጣን። ሰይጣን ከማይከሰን ከሆነ ከየት አባቱ አምጥቶ ነው የሚዋጋ? ሰይጣን ኢየሱስ ከፍሏል። አንድ እንዳይከሰን፣ ሁለት ግን የሞት ስራ ውስጥ ካለ ክሱ ይሰራል። ሁለት ማሰናከያው ተነስቷል። ለምን? ኢየሱስ በትንሣኤ ክብር አሸንፎታል። ሶስት በቃል ኪዳን ረግጦታል። አዎ አስፈረደበት። ግን እነ ጴጥሮስ ለምን ተቃወሙት ይለናል ካስፈረደበት። እንደገና ይሄ ብቻ አይደለም። መጽሐፍ ቅዱስ ካስፈረደበት በኋላ ከጽዮን በላከልን በትር እየገዛ ነው እንድንሆን ተጽፎልናል። መጽሐፍ ብቻውን ግን ብድግ አድርገን ያልሆነ ጥቅስ ጠቅሰን ከሞት ስራ ጋር በተገናኘ ይዞ ሄዶ አይከሰንም የሚባል ትምህርት በጣም አደገኛ። እባካችሁ በጌታ ጸጋ ውስጤ ሳቴ እንደተነሳ መክሬያለሁ። መገሰጽ ያለባችሁን ገስጫለሁ። ስለ ዘላለማዊ ነገር serious ሁኑ። ባትበላ ይሻላል። እባክህ መቃብር ባትቀበርስ ምን አባዲና አይቀብርህም? ምን አስፈራ? የክርስቶስ ኢየሱስን ክብር ላለመሸከም፣ መስቀሉን ላለመሸከም ዛሬ ሰው የማያደርገው ምክንያት የለም። ኮቪድ-19 እንኳን ስንት compromise አደረገች። አንቺም ክበሪ እዛ ጋር አርፈሽ እኛም እዚህ ጋር እንከባበር ተባለች። ለምን? ምን ያህል እንደደከምን፣ ቤተክርስቲያን ምን ያህል ድካም ላይ እንዳለች በአንድ ወረርሽኝ ዓለም ተደናበረች። ቅዱሳንም ከስፍራ ለቀቁ። እግዚአብሔር ይጠብቀን። ትምህርቱን በሚቀጥለው ጊዜ እቀጥላለሁ። አብረን እንጸልያለን። እስቲ እንጸልይ። የምትረማመድ ኢየሱስ እባክህ መሰናክል የሆኑ ሰዎች ያለው፣ እባክህ በሕዝብ ላይ መሰናክል ሆኖ ያሉ ሰዎች፣ እምነተ ቢስ ሰዎች፣ እምነተ ቢስ ሰዎች ያሉ በኢየሱስ ከቤት ጥረግ። እግዚአብሔር እለምንሃለሁ። የእነኚህ ሰዎች እጅ እንዲህ ያለው መቀስ ይዘው ያለው የእምነት እሳት ሲመጣ የሚቆርጡ፣ የእግዚአብሔርን የድል አዋጅ ሲመጡ የሚቆርጡ፣ በጌታ በኢየሱስም እንደዚህ አይነት እግዚአብሔር በቤት የተቀመጡትን ይኸው ሲራመድ የማየው ክብር በሰባቱ የእስያ ቤተክርስቲያን ዓይነ ነበልባል የሆነው ከአፉ ስለታም ሰይፍ የሚወጣው የጋለ ነሐስ ይዘህ መጽሐፍ ቅዱስ ላይ በትያጥሮን ቤተክርስቲያን የኤልዛቤልን መንፈስ ልትቀጣ እንደወጣ፣ የበለዓምን አስተማሪዎች ልትቀጣ እንደወጣ፣ በጴርጋሞን ቤተክርስቲያን ፍቅሯ የቀዘቀዘች ኤፌሶን ላይ መቅረዟን ልታነሳ የወጣ ኢየሱስ በዛ ዘመን ክብር አይደለም የማወራው፣ ኮከባዊ በሆነው ክብር እንደሚያበራ የንጋት ኮከብ ነኝ ያል ስትራመድ የማየው በኢየሱስ ስም ከነመቀሳቸው ጥረግና አንሳ። ቤትህ የድል ቤት ሆኖ ሳለ፣ ቤትህ በታላቅ መከራ ውስጥ አሸናፊ መሆን ሲገባው፣ እግዚአብሔር አምላክ ይህንን አስመሳይ ወንጌል የሚሰብኩ፣ ይህንን የዚህ ዓለም ወንጌል የሚሰብኩ ተልእኮን አፍርስ፣ የሞት ስራን ጥረግ። ከቤትህ የሞት ስራን የሚጠርግ መልአክ አቁምልን። በጌታ በኢየሱስ ስምና ስልጣን ጠርገህ አውጣልን። ቤቴ ጽዳ፣ ቀራንዮ የሚከብርበት፣ የትንሣኤ ስራ የሚከብርበት፣ የቃል ኪዳንህ ስራ የክብርና የምስጋና ዘውድ ጭነህ የምትመላለስበት፣ ክብር የሚጸናበት፣ በአብ ቀኝ ቆመህ በትረ ስልጣን ይዘህ የምትረማመድበት፣ ይህ የትንሣኤን ክብር የሚገልጥ ለሞት ስራዎች መድኃኒት ሆነ የከፈልክበት ስራ እባክህ በህዝብ ላይ ይንቀሳቀስ። ክብርህን ጠቅልለህ ውሰድ። ክብር ለአብ ይሁን፣ ክብር ለልጁ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር እንዲህ ይላችኋል፣ በዚህ system ውስጥ ይላል ዓይናችሁን እከፍታለሁ ይላል። በዚህ system ውስጥ ይላል እጄ በእናንተ ላይ እንዲሰራ አደርጋለሁ ይላል። ክብርህን ጠቅልለህ አንተ ውሰድ በክርስቶስ ኢየሱስ።